ሰላም ጤና ይስጥልን ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን እያልኩኝ በዛሬው ዕለት በደቡብ ወሎ ዞን ጃማ ወረዳ በንግድ ስራ ላይ የተሰማራ አንድ ወጣት የተለያዩ ስራዎችን በመስራት ይታወቃል። ይህም ምንድነው? ከዚህ በፊት ያስተዋወቅኳችሁ ምርትና አገልግሎቱ ማስታወቅ የሚል የተለያዩ ፕሮግራሞች፣ የተለያዩ በጃማ ወረዳ ያሉ ሱቆች እንዲሁም ሆቴሎች በማስተዋወቅ ሁላችሁም በቻናሌ የተከታተላችሁት ነው። አሁን ደግሞ ዛሬ ለየት የሚያደርገው ብዙዎች ትጠይቁኝ የነበረ ምንድነው ፍራሽ፣ ብርድ ልብስ፣ ፈርኒቸር እንደዚህ የቤት እቃዎች ምናምን ጠይቁኝ ያላችሁ የቤት እቃዎች በቅርብ ጊዜ እሰራለሁኝ። አሁን ሰርግ ወቅት ምናምን ስለሆነ ትንሽ busy በመሆን ነው ያልሰራሁት። ያው ይቅርታ እየጠየኩ ከዚህ በኋላ ግን የተለያዩ አሪፍ አሪፍ አዲስ እና አዝናኝ ሰርጎችንም በመሀል ጠብ እያደረኩ እንዲሁም አሪፍ አሪፍ ምርትና አገልግሎቱን ማስተዋወቅ የሚሸጡ ቤቶች ብዙ ነገሮች እንደማቀርብላችሁ እንግዲህ ያው ተስፋ አለኝ። ያው በትዕግስት መጠበቅ ያስፈልጋል። መብራቱ፣ የተለያዩ የኔትወርኩ የተለያዩ ችግሮች አሉ። ዛሬ እንግዲህን በለጠ ገረመው ፍራሽና ብርድ ልብስ መሸጫ ሱቅ እገኛለሁኝ። ለየት ያሉ አሪፍ አሪፍ ከውጭ ሀገር ከተለያዩ ሀገር ያላችሁ እንዲሁም እዚህ ሀገር ውስጥ ያሉት ከውጭ ሀገር ያስመጣሉ። ውጭ ሀገርም ያላችሁ ደግሞ ከተለያዩ ቦታዎች እንደዚህ ከስታችሁ ከውጭ ድረስ በትራንስፖርት በምን ተቸጋግራችሁ እዚህ ይዛችሁ ትመጣላችሁ። ነገር ግን ይህ ነጋዴ ምንድነው ከውጭ ድረስ contact አለው እያመጣ አሪፍ አሪፍ brand የሆኑ ብርድ ልብሶችን፣ ፍራሾችን እንዲሁም ደግሞ ሶፋዎቹን፣ መጋረጃዎቹን፣ የተለያዩ አልጋ፣ ሁሉም ነገሮች አሉት። እንግዲህ ይህን ይመስላል። ስለ ስራውም ሁኔታ አንዳንድ ነገሮች ይለናል። ቀጥታ ስለ አስጎበኛችኋለሁ እንዲሁም ደግሞ ስለ ስራው አንዳንድ ነገሮች ይለናል። ቀጥታ ወደ እሱ ወስዳችኋለሁኝ። መልካም ጉብኝት ይሆንላችሁ።
ጀምር።
በቃ ማለት እኔ ያው ሽላፋፍ ነው ሀገሬ። ከዛ ወደዚህ የመጣሁት በልብስ ስፌት አማካኝነት ነው። አሁን ግን ወደዚህ ወደ ቤት እቃዎች፣ ወደ መጋረጃ፣ የወለል ምንጣፍ፣ ወንበሮች እና ብርድ ልብስ፣ አንሶላ እንደዚሁም ደግሞ ፍራሽ እነዚህን ሁሉ አቀርባለሁኝ። አብዛኛዎቹ ግን እነ ምሳሌ እነ extra body እነ እንትና በትእዛዝ ነው የማመጣው። እነ ቀስተ ዳመና ታዘዙኝ አመጣለሁ እና አልጋ በትእዛዝ አመጣለሁ። መጋረጃዎች የተለያዩ በትእዛዝ አመጣለሁኝ። እና እንደዚህ እያልኩ እያሰፋን ያለንበት ነው ያለሁበት አሁን አካባቢ እዚህ እፎይታ ፊት ለፊት ባሻገሩ ያለው ቦታ ላይ ነው። እና በትእዛዝ በተለያየ ነገር ሰዎች ደንበኞች ባዘዙት በፍላጎታቸው ለማቅረብ ያው ሁልጊዜ ዝግጁ ነን ማለት ነው።
እሺ ማለት ወደዚህ ስራ እንዴት ልትገባ ቻልክ? አዋጭነቱስ እንዴት ነው? ምን ይመስላል? መጀመሪያ ስትጀምር የነበረው እንትን እንዴት ነበር?
ማለት አዋጭነቱ እኔ ተልብስ ስፌት በጤና ምክንያት ነው ወደዚህ የመጣሁት እና አዋጭነቱን እንትን ብዬ አይደለም፣ ያው መቼም ቁጭ ተማለት ስራ ተምፈታ ብዬ ነው የጀመርኩት። ትጀምረው ግን ያው በጣም ጥሩ እንደሆነ እና አብዛኛውን እኔ መርህ አድርጌ ስራው ትገባ ትርፍ ብዛት ሳይሆን ደንበኛ ብዛት አስቤ ነው። ዋጋ ቅናሽ አድርጌ ደንበኛ ብዙ እንዲኖረኝ ነው መርሄ። ይህንንም ደግሞ ተግባራዊ እያደረኩ ነው። እስካሁን ድረስ በጣም አሪፍ ነው፣ ጥሩ ውጤት አለው ብዬ አስባለሁ። እስካሁን ደህና ነኝ፣ ጥሩ ደረጃ ላይ ነው ያለሁት። አሁን የራሴም የስራ ቦታ ገዝቻለሁ። ጥሩ ላይ ነው ያለሁት።
ማለት አሁን ብዙ ጊዜ በተለይ አሁን በጣም አስቸጋሪ የሚሆነው ከተለያየ ከአረብም ሀገር ከተለያየ ሀገር የሚመጡ እንትኖች ወደዚህ ስራ ደፍሮ ለመግባት ጀምረውትም ተውት የሚወጡ አሉ። ከቤት ኪራይ ጋር የሚገኘው ትርፍ ያንን እንዴት ነው መቋቋም የሚቻለው?
መጀመሪያ ንግድ ሲገቡ ብዙ ተስፋ አድርጎ አይደለም የሚገባው። ምክንያቱም መጀመሪያ ንግድ ስንገባ ኪሳራም ያጋጥማል፣ መውረድ መውጣት አለ፣ ዝቅና ከፍ አለ እና system ውስጥ የሚገባን ድረስ በጣም ብዙ እንጎዳለን። አንዳንድ ጊዜ አሁንም ቢሆን ኪሳራም ያጋጥማል። ግን ሁልጊዜ ተስፋ ያለመቁረጥ በጣም ወሳኝ ነው። ተስፋ አለመቁረጥ፣ አንድ ቀን ቢያከስርም እንኳን ሁለተኛ ይገኛል የሚለውን ተስፋ ማድረግና ለመስራት መሞከር፣ እንደገና ደግሞ ድፍረት ያስፈልጋል። መፍራት ሳይሆን ድፍረት። አንዳንዱ ቦታ አከሰረ ብሎ ሁሉንም አይተውም። ሌላው ደግሞ ሊያዋጣ ስለሚችል በድፍረት ወደፊት መቀጠል እንጂ ወደኋላ መመለስ እንደማይገባ፣ ተስፋ መቁረጥ አያስፈልግም። ንግድም ላይ ሆነ ሌላም ስራ ላይ ሆነ ተስፋ መቁረጥ እንደማያስፈልግ ነው የተረዳሁት።
እሺ፣ ለሌሎች የምታስተላልፈው መልእክት በተለይ ለወጣቱ ልጆች እና ሌሎች እንደዚህ በስራ የተሰማሩትም ያልተሰማሩትም ምን ትላቸዋለህ? የምታስተላልፈው መልእክት?
ያን የምለው ምንድነው? ለምሳሌ ስራን አለመናቅ፣ በትንሹም ቢሆን ስራን መጀመር፣ ተጀመርን በኋላ ደግሞ ከሌሎችም እውቀትን መገብየትና እውቀት መለዋወጥ ድፍረት ያስፈልጋል። እንደገና ደግሞ ያዝለቅ ሳይሆን ስራ ላይ ሁልጊዜ ማተኮር ያስፈልጋል። ለምሳሌ ምሳ ሰዓትም እኛ አሁን እዚህ ምሳ ሰዓት አይዘጋም፣ እንትን አይልም፣ ሁልጊዜ ዝግጁ ነው ይሄ ቦታው ማለት ነው። ለምሳሌ ያዝ ለቀቅ ስራ አዋጭ አይሆንም። ደንበኛ ከሌላ ቦታ ተሩቅ ቦታ መጥቶ ተዘግቶ ታገኘው ተስፋ ይቆርጣል። ሁለተኛ ደግሞ ደንበኛም ላይሆን ይችላል። ስለዚህ ወጣቶችም ቢሆኑ ሲጀምሩ መጀመሪያ ብዙ ትርፍ እናገኛለን ብለው ተስፋ አድርገው ተገቡ፣ በ6 ወር በ5 ወር ተስፋ ቆርጠው ከጨዋታ ውጪ ይሆናሉ። ነገር ግን ምን ማለት አለባቸው? ተስፋ ያላቸው መሆን አለባቸው። ወደፊት ለውጥ እመጣለሁ ብለው ማለት አለባቸው። አላማ መኖር አለበት። ለምሳሌ ተጓደኛ ኮሸው ኮርጀን የምንሰራው አይደለም። የራሳችን የሆነ ከልባችን የሆነ ከውስጣችን የሆነ ምን እና ያዋጣናል ብለን የምንሰራው የስራው ፍላጎት መኖር አለበት። ስራችንን ወደን ተሰራን ውጤት የማይገኝበት የለም ብዬ አስባለሁ።
እሺ፣ እናመሰግናለን። ቆይ አንድ ፎቶ ላንሳ።